ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የአርትስ ስፖርት ላይ ፕሮግራማችንን ይዘን ቀርበናል። የዕለተ ሰኞ ፕሮግራማችን ከሀገር ውስጥና ከዓለም አቀፍ የተገኙ ጉዳዮችን በስፋት የምንነጋገርበት ይሆናል። እዚህ ስቱዲዮ ውስጥ አለምሰገድ ሰይፉና ፋሲል ረዲ አብረናችሁ እንገኛለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በጋሻው አየለ የፕሮግራሙ አጋር እንደሆነ ይታወቃል። የምናስቀድመው የሀገር ውስጥ ጉዳዮቻችንን ይሆናል። በአርትስ ቴሌቪዥን ከሚተላለፉ ፕሮግራሞች መካከል አንደኛው የአርትስ ስፖርት ፕሮግራም እንደሆነ ይታወቃል። ባለፉት 4 ዓመታት የተለያዩ ስፖርታዊ ጉዳዮችን በተለይም 90% በሀገር ውስጥ ጉዳዮች ላይ ትኩረት አድርጎ የሚሰራው ፕሮግራማችን የተለያዩ ነቃሽ የሆኑ ጉዳዮችን እያወጣ እየተነጋገረ ቆይቷል። ከዚህ ውስጥ መካከል አንደኛው ክለቦች አደረጃጀታቸውን ከፍ ባለ ደረጃ ማድረግ፣ የረጅም ጊዜ እቅድ ይዘው ይቆዩ ማለት እንዲሁም ደግሞ የአሰራር ግድፈቶቻቸውን ማረም ይገባል ብለን ተደጋጋሚ ሀሳቦችን ስንሰጥ ቆይተናል። የተደሰቱብን ሀሳቦችን ተቀብለው ለማስተካከል ሞክሯል። ሀሳባችን ያልተዋጠላቸውም ተገቢ ያልሆነ አስተያየት ብለውናል። እንዲሁም ደግሞ በዝምታም ያለፉን ነበሩ። ሄዶ ሄዶ ዛሬ ላነሳናቸው ሀሳቦች ማሳያ የሚሆነው የወልቂጤ ጉዳይ ነው። ማሟላት የሚገባቸውን ነገሮች ማሟላት ባለመቻሉ ክለቡ ከ2017 የኢትዮጵያ ፕሪሚየር ሊግ መታገዱን የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረገው ኮሚኒኬ ተናግሯል። በኮሚኒኬው ላይም ለምን ሊታገድ ቻለ ወይም ከሊጉ ሊወጣ ቻለ የሚለውንም ማብራሪያ ሰጥቶበታል። አሌክስ፣ ፕሪሚየር ሊጉን አያይዘን ከእሱ ጋር እንነሳ ብለን ነበር ማለት ይከብዳል፣ ግን ደግሞ አሁንም ለሌሎች በደንብ መማሪያ የሆነ ጉዳይ ይመስለኛል።
ባለፈው ዓመትም እንዳልከው ይህን ነገር አንስተን ነበር። ከ2017 ጀምሮ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አዲስ ሕግ ማውጣቱን ተከትሎ የተለያዩ ሀሳቦችም ሲሰነዘሩ ነበርና እኛም ቀደም ብለን እንደገለጽከው በፕሮግራማችን ላይ ይህ የሚወጣው ሕጎች ምን ያክል ተግባራዊ ይደረጋሉ የሚላቸውን ሀሳቦችን አንስተናል። ምክንያቱም ብዙ ጊዜ የኢትዮጵያ ስፖርት ላይ እንደዚህ አይነት ሀሳቦች ይቀርቡና ግን ተግባራዊነቱ ላይ ትንሽ መላላት ነገር ስለሚታይ ክለቦችም የመዘናጋት ሁኔታ ተፈጥሮ ነበርና ምናልባትም ያ ነገር የሚደገም ከሆነ የወጣው ሕግ ምናልባትም ለይስሙላ እንዳይሆን የሚል ሀሳባችንን ገልጸን ነበር። ነገር ግን አክሲዮን ማህበሩ ህጋዊ እርምጃ መውሰዱን ይፋ አድርጓል። ለኢትዮጵያ እግር ኳስ ፌዴሬሽንም በግልባጭ በኩል አሳውቋል ማለት ነው። ባለፈው ጊዜ በተደጋጋሚ ስናነሳ የነበረው በተለይ በርካታ ክለቦችን ተጠቂ ያደረጋቸው ክለቦች ወይም ተጫዋቾች ያገለገሉበትን የለፉበትና የደከሙበትን ክፍያ በአግባቡ ማግኘት አለመቻላቸው በጣም በርካታ ችግሮችን እንዳስከተለ ተገልጿል። ነገር ግን ይህንን ነገር ለማስተካከል ብዙ ርቀቶችን ቢካሄድ ክለቦች ይህን ነገር መፈጸም አልቻሉም። ከዚሁ ጋር ተያይዞ ክለብ license ለመረከብ ስትሄድ ማሟላት የሚገባቸው በርካታ መስፈርቶች እንዳሉ ቀደም ብሎ ተገልጿልና ያንን ያላሟሉ ክለቦች ደግሞ በውድድሩ ላይ እንደማይሳተፉ ተገልጿል። ከዚህ ውስጥ መካከል እንግዲህ ያ ወልቂጤ ከነማ እስከ መስከረም 8 ማሳወቅ የነበረበትን አንድ መስፈርት እስካሁን ድረስ አላሟላም። ያ ምንድን ነው? ለቀጠራቸው ተጫዋቾች ለሀገር ውስጥ የሚሆን ለውጭ ተጫዋቾች ደሞዝ በአግባቡ ከፍሎ ማጠናቀቁን የሚገልጽ ሪፖርት እንዲያቀርብ በተደጋጋሚ ቢጠየቅም ነገር ግን ክለቡ ማቅረብ አልቻለም። ምናልባትም የቀነ ገደቡም ካለፈ በኋላ ይህንን ነገር በቅጣት ማሳወቅ የምትችልበትም opportunity ነበረ። ነገር ግን ያንንም ማሟላት አልቻለም። ስለዚህም ክለቡ ሁለት ጨዋታዎችን በፎርፌ ስለሰጠ በመተዳደሪያ ደንቡ አንቀጽ መሰረትም ሁለት ፎርፌ ከሰጠ በዚህ ደረጃ ላይ ከውድድሩ እንደምትሰረዝ በሚገልጸው መሰረት ያን ነገር ማሟላት ባለመቻሉ ወልቂጤ ከነማ ከ2017 የኢትዮጵያ ፕሪሚየር ሊግ ላይ መሰረዙን የሚገልጽ ደብዳቤ ተልኳልና ምናልባትም ክለቦች በዚህ ደረጃ ላይ ሲሰናበቱ ማየት ሊያሳዝን ይችላል። ነገር ግን በአንድ በኩል ደግሞ እንደዚህ serious የሆነ አቋም ስትወስድ ሌሎችም ክለቦች እንዲማሩበት ትምህርት እንዲወስዱበትም ስለሚያደርግ አበረታች ነው ብለህ ትወስደዋለህ፣ አስተማሪ ነው ብለህ ልትወስደው ትችላለህ። በቀጣይነት በተጫዋቾች የክለብ ደሞዝ ላይ የሚቀልዱ ክለቦችም በዚህ በዋዛ በፈዛዛ እንደማይለቀቁና በሕጉ መሰረትም እንደሚቀጡ፣ ነጥብ እንደሚሰረዝባቸው፣ እንደሚቀነስባቸው ማስተማሪያ ላይ እንደሚሆን ተገልጿልና ወልቂጤ ከነማ ቀደም ብለን እንደገለጽከው ቀደም ተብሎ እስከ መስከረም 8 ማሳወቅ ያለበትን መስፈርት ማሟላት ባለመቻሉ መሰረዙ ትላንትና ይፋ ተደርጓል።
ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ እግር ኳስ ፌዴሬሽንም ይህንኑ በተመለከተ መግለጫ ሰጥቷል። የሊግ company ውስጥ የኢትዮጵያ እግር ኳስ ፌዴሬሽን ተወካይ ይገኛል። ይህን ተከትሎ የሊግ company ያስተላለፈው ውሳኔ የኔም ውሳኔ ነው ሲል በማህበራዊ ትስስር ገጹ ላይ ይፋ ባደረገው መረጃ ተናግሯል። አሌክስ፣ ያው ወልቂጤ ከተማ እግር ኳስ ክለብ የአብዛኛዎቹ በመንግስት ድጎማ የሚደረግላቸው ክለቦች ማሳያ ነው። መንግስት ከከተማ ማዘጋጃ ቤት ከመንግስት ካዝና የሚወጡ ገንዘቦች ወዴት እንደሚሄዱ በደንብ ማየትና ለሌሎችም ክለቦች ትምህርት መስጠት አለበት። እኔ እግር ኳስ ወዳዱ የወልቂጤ ከተማ ህዝብና እግር ኳስ ወዳዱ የወልቂጤ ከተማ ደጋፊ ክለቡ ቶሎ አንሰራርቶ ያሉበት ችግሮች ተፈተውለት ዳግም ወደ ውድድር እንዲመለስ ቢሆን ደስ ይለኛል። ምክንያቱም አንድ ክለብ ባፈረስክ ቁጥር ብዙ ተስፋ ያላቸው ወጣቶችን፣ ብዙ ተስፋቸው ከፍ ያለ ወጣቶችን ነው እድል ምዘጋውና ይሄ ነገር እንዳይሳካ ያደረጉ ሁሉ እርማቱ ተወስዶ ወልቂጤ ዳግም ወደ እግር ኳስ የሚመለስ maybe ወደ ሊጉ ሊመለስ ላይመለስ ይችላል። ሰርዘናል የሚለው ነው እስካሁን እጃችን ላይ ያለው መረጃ። ግን ደግሞ ክለቡ ግን ሳይፈርስ ባለበት ነገሮችን solve አድርጎ ቢቀጥል መልካም ነው ለማለት እንወዳለን። በፕሮግራሞቻችን ላይ ያነሳናቸው ጉዳዮች አሁን እየተመለከትን እንገኛለን። የተጫዋች ደሞዝ አለመክፈል የአመት አመት ጉዳይ ነው የሚሆነው። በተለያየ አጀንዳዎችም ስንመለከት ነበርና ወልቂጤም በዚህ ደረጃ ይሄ ቅጣት እንደተላለፈበት ሰሞኑን ከተሰሙ መረጃዎች መካከል አንደኛው ነው። የኢትዮጵያ ፕሪሚየር ሊግ ጨዋታዎች ከዛሬ ጀምሮ መካሄዳቸውን ይቀጥላሉ። የተለያዩ ውጤቶችም ባለፉት ሳምንታት ተመዝግቧል። ከዛሬ ጀምሮ ያሉት የሊግ ጨዋታዎች የብሮድካስት ሽፋን ወይም ደግሞ የቀጥታ ስርጭት ሽፋን ከሱፐር ስፖርት የማያገኙ ይሆናል። ይህን ተከትሎ ዛሬ ጨዋታዎቹ በተለያየ መልኩ ይደረጋሉ። እነሱን እንመልከት አሌክስ።
ጥሩ፣ እሱ ወደዛ ከመመለሳችን በፊት ስለ ወልቂጤ ስታነሳ ብዙ ጊዜ አንዳንድ ጊዜ ከፕሪሚየር ሊግ የሚወርዱ ክለቦች የመጀመሪያ እርምጃቸው ክለብ ማፍረስ ነው እና ምናልባትም ወልቂጤ ከነማ ከፕሪሚየር ሊግ ተሰረዘ እንጂ በኢትዮጵያ ከሚደረጉ አጠቃላይ ውድድሮች አልተሰረዘም። ወደ ሱፐር ሊግም ሊወርድ ይችላል። እሱ እንግዲህ ወደፊት ውሳኔው ወይም እዛ አንቀጹ ላይ ምን ይላል የሚለውን ነገር ነው። አሁን ባለው ሁኔታ ላይ በዚህ አንቀጽ መሰረት ተሰርዟል ነው የሚለው። በቀጣይነት ምን ይደረጋል የሚለውን ነገር ወደፊት የሚታይ ይሆናል። ነገር ግን ቀደም ብለን እንደገለጽ ክለቦች ከውድድር ዝቅ ሲሉ እንደ መፍትሄ አድርገው የሚወስዱትን ማፍረስ የሚለውን ነገር ባይኖር ጥሩ ነው። ባለፈው ጊዜ እናስታውሳለን፣ ኢትዮጵያ ንግድ ባንክ ተመልሶ ወደ ፕሪሚየር ሊጉ ተመለሰ እንጂ ልክ ከፕሪሚየር ሊጉ እንደወረደ የመጀመሪያ እርምጃቸው ያደረጉት አመራሮቹ ክለቡን ማፍረስ ነበርና ይሄ መፍትሄ ስለማይሆን ያለባቸውን ችግሮች ማየት፣ መፈተሽ፣ ማስተካከልና ምናልባትም እንዳልከው ባለፈው ጊዜ ተጉዘናል። ወልቂጤ በጣም ደስ የሚል ከተማ እንዲሁም ደግሞ በርካታ ክትፎቹ በሚል ቅጽል ስም ነው የሚታወቁት። እንደ ሆላንድ ብርቱካናማ ማሊያ የሚለብሱ እጅግ ማራኪ የሆነ ውበት ያለው ደጋፊ የሚሰጡ ደጋፊ ስለሆኑ ይህንን ለማህበረሰብም ታሳቢ ማድረግ አለበት የሚል ሀሳብ ስላለኝ ነው። ይህን ለመጨመር ወደ ኢትዮጵያ ፕሪሚየር ሊግ ስናመራ ባለፈው ሳምንት የሁለተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ውድድሮች በድሬዳዋ ከተማ ቀጥሎ ሲካሄድ ፋሲል ከነማ ከመቀሌ 70 እንደርታ ጋር ተጫውተው 1-1 በሆነ አቻ ውጤት ነው የተለያዩት። እንዲሁም ኢትዮጵያ ቡና ከኢትዮ ኤሌክትሪክ ጋር በከፍተኛ ጉጉት ሲጠበቅ የነበረውም ጨዋታ 0-0 በሆነ አቻ ውጤት ነው የተለያየው። እንዲሁም ሐዋሳ ከተማ ከስሁል ሽረ አሁንም 1-1 ሲለያዩ ቅዱስ ጊዮርጊስ ወልዋሎ አዲግራት ዩኒቨርሲቲን 2-1 ረቷል። እንዲሁም አዳማ ከተማ ባህር ዳር ከተማን 1-0 ሲያሸንፍ ሲዳማ ቡና መቻልን 2-1 ረቷል። እንዲሁም ድሬዳዋ ከተማ አስተናጋጇ ከተማ ማለት ነው ወላይታ ዲቻን 4-1 በሆነ ሰፊ ውጤት ነው ማሸነፍ የቻሉት።
የኢትዮጵያ ፕሪሚየር ሊግ የተለያዩ ውጤቶች የታዩበት፣ የተለያዩ ሂደቶች የተመለከቱበት ነው። ያው ቅዱስ ጊዮርጊስ በመጀመሪያው ዙር በፋሲል ሽንፈት ገጥሞት ነበር። ሁለተኛው ዙር ላይ ውጤት ማስመዝገብ ችሏል። አሰልጣኝ ፋሲል ተካልኝ ምናልባትም የሻምፒዮንነት ንግስናው ላይ በረጅም ልዩነት ከሌሎቹ የተቀመጠው ቅዱስ ጊዮርጊስ ስኬታማ እንዲሆን እያደረጉት ይገኛሉ። ኢትዮጵያ ቡናም ራሱን በመፈለግ ሂደት ላይ የሚገኝ ቡድን ሆኗል። ኤልፓ ወይም ደግሞ መብራት ኃይል ካደገበት አመት የመጀመሪያው አመት ነው ከታች ወደ ላይ ያደገበትና ራሱን ፍለጋ ሂደት ላይ አሁንም ከፍተኛ ጫና ውስጥ ያለ ቡድን መሆኑን እየተመለከትን እንገኛለን። የትግራይ ክለቦችም የተለያዩ ውጤት ያስመዘገቡበት ሁለተኛው ሳምንትና ሁለተኛው የኢትዮጵያ ፕሪሚየር ሊግ መርሃ ግብር ሆኖ የተጠናቀቀ መሆኑን እነግራለን። አሌክስ፣ ፕሪሚየር ሊጉ ላይ በደረጃ ሰንጠረዡ ድሬዳዋ ነው ከ100 100 ሁለቱንም
አሸንፏል በሜዳው ላይ።
ሽረ እንደስላሴ 4 አለው፣ ፋሲል 4 እንዲሁም ሐዋሳ 4 ነጥቦችን ይዟል። ወላይታ ዲቻም 4 ነጥቦችን የያዘበት አጋጣሚ ተጠቃሽ ነው የሚሆነውና የሊጉ የጨዋታ መንገድ የጨዋታ ሂደት ካምናው ወደ ዘንድሮ ትንሽ መሻሻሎች አሉ ቢባልም አሁንም ግን በደንብ ክለቦቻችን መስራት እንዳለባቸው ተመልክተናል። የተለያየ አይነት የጨዋታ መንገድ ያላቸው አሰልጣኞችን እየተመለከትን እንገኛለን። በተለይ የድሬዳዎቹ አሰልጣኝ ይታገሱ ከአዳማ ወደ ድሬዳዋ ከተጓዘ በኋላ ለሱ ጨዋታ የሚሆኑ ለሱ የጨዋታ መንገድ ጥሩ የሆኑ ተጫዋቾችን መርጦ የያዘበት መንገድን እየተመለከትን እንገኛለን። በቅዱስ ጊዮርጊስ ቤት አድገው ስኬታማ ከሆኑት መካከልና ከቅዱስ ጊዮርጊስ ነጥለው የማታየው ዘሪሁን ሸንገታ የኢትዮ ኤሌክትሪክ ቡድንን ይዞ እየተመለከትነው እንገኛለን። ሊጉ በዚህ መልኩ ቀጥሏል። የሶስተኛው ሳምንት መርሃ ግብር ዛሬ ይህንን ቀረጻ እያደረግን ባለበት ሰዓት ውጤቱን ባናካትትም ተካሂዶ የተለያዩ ውጤቶች የተመዘገቡበት አጋጣሚ እንዳሉም ለማየት ችለናል። በሶስተኛው ሳምንት ቅዱስ ጊዮርጊስ ከመቀሌ 70 እንደርታ፣ ኢትዮጵያ መድን ከመብራት ኃይል ዛሬ ጨዋታቸውን አድርጓል። አሌክስ።
ጥሩ፣ እንግዲህ ዘንድሮ በቡድኖቹ በርከት ብለው የመጡት የመቀሌ ክለቦች ሶስቱ መቀላቀላቸውን ተከትሎ እና በየሳምንቱ አንድ አራፊ ቡድን ይኖር ነበረ። ባለፈው ሀዲያ ሆሳዕና አርፎ እንደነበር ይታወቃል። አሁን ግን የወልቂጤ ከነማ መሰረዙን ተከትሎ እንግዲህ ምንም የሚያርፍ ቡድን አይኖርም ማለት ነው። 18 ቡድኖች በውድድሩ ላይ የሚሳተፉ ይሆናል። ከነዚህ መካከልም አምስት ቡድኖች ይወርዱ እንደነበረ ቀደም ብሎ ተገልጿል። ያው ወልቂጤ ከነማ ኮዱ ስለተሰረዘ በቀጣዩ እንግዲህ የኢትዮጵያ ፕሪሚየር ሊግ ውድድር ላይ አራት ቡድኖች ወደ ታችኛው ዲቪዚዮን የሚወርዱ ይሆናል። ከዚህ አንጻር ስትመለከተው ፉክክሩ ጠንካራ እንደሚሆን ይታሰባል። ቅድም እንደገለጽከው በደረጃ ሰንጠረዡ ላይ የሚገኘው ስሁል ሽረም ገና ዘንድሮ ውድድሩን የተቀላቀለ ቢሆንም በአሸናፊ በቀለ የሚመራው የስሁል ሽረ ቡድን በቀጣይነት ምን አይነት ውጤት ያስመዘግባል የሚለውን ነገር በጉጉት የሚጠበቅ ይሆናል። በርካታ ክለቦችም የውጭ ሀገር ተጫዋቾችን እያመጡ ይገኛል። ከገንዘብ ክፍያ ጋር በተያያዘ ይህን ያክል ወጪ ካደረግን በውጭ ተጫዋቾች ላይ አማራጮችን መጠቀም ይሻላል የሚል ሀሳቦችንም እያመጡ ነው። ባለፈውም ጊዜ እንደገለጽነው በተከታታይ ሻምፒዮን የሆነው የቅዱስ ጊዮርጊስ ክለብ በርካታ ተጫዋቾችን ታች ቡድኛው ቡድን አሳድጓል። ስም ያላቸው በርካታ ተጫዋቾችንም አላስፈረመም። ነገር ግን ሁለት፣ አንድ ቶጓይና አንድ ኡጋንዳ ተጫዋች ማስፈረሙ ይታወሳል። እንዲሁም በዚህ ሳምንት መባቻ ላይ ደግሞ ሌላ ተጨማሪ አንድ ተጫዋች እንደሚፈርም የክለቡ ኃላፊዎች ለዝግጅት ክፍላችን ገልጸዋል። እና በርካታ ክለቦች፣ ኢትዮጵያ ቡናም በዚህ መልኩ መንገድ እየተጓዙ ነው ያሉት። በርካታ ተጫዋቾች ክለቦቻችን የአፍሪካ ተጫዋቾችን ለመጠቀም እየተፈለጉ ይሆናል። እስቲ ምን ያክል ውጤታማ ይሆናል የሚለውን ነገር እንግዲህ በተግባር ወደፊት የምናየው ይሆናል።
በጣም ጥሩ አሌክስ። ክቡራትና ክቡራን ተመልካቾቻችን፣ የሚጠቅመውን፣ የሚበጀውን፣ የሚሆነውን ለኢትዮጵያ እግር ኳስ ማቅረባችንን እንቀጥላለን። አሁንም ክለቦቻችን ዝቅ አሉ ማለት ወደቁ ማለት እንዳልሆነ የክለብ አመራሮችና የከተማ ነዋሪዎች መመልከትና ከተፈጠረው ስህተት ተምሮ ደግሞ ክለቡ ቀጥሎ ሌሎች ታዳጊዎችና ተስፈኞችን ይዞ የሚወጣበት ማየት ነው። ያው አሌክስ፣ በኢትዮጵያ እግር ኳስ እንደምታውቀው እንደነ ጉምሩክ የመሳሰሉ ቡድን፣ እንደነ ብርሃንና ሰላም፣ እንደነ ፐልፕና ወረቀት የመሳሰሉ ቡድኖች፣ ሙገርንም ጨምሮ፣ አሁን ሙገር አስደናቂ የእጅ ኳስ ቡድን አለው፣ የቅርጫት ኳስ ቡድን አለው። ግን ፈርሰው ቀርተዋል። ነበር ሆነው የቀሩ ቡድኖች አሉ። በርካታ ለኢትዮጵያ የሚጠቅሙ ተጫዋቾችን ያወጡ ቡድኖች ናቸው። እንደዚህ መሆን አያስፈልግም። ምናልባት ለፕሪሚየር ሊግ company ውና የሚመለከታቸው ውሳኔያቸውን ሊያዩ ይችላሉ። ወይም ደግሞ ባያዩት እንኳን እዚህ ጋር ከውድድር ቆምክ ማለት አበቃለት ማለት አይደለም። ከታችም ወደ ላይ መምጣት ሊኖር ይችላል እና ሕጋዊ አግባቦች ከኢትዮጵያ እግር ኳስ ፌዴሬሽንና ከሚመለከታቸው ጋር አግባብ ተቀምጦ ይደረጋል። ሌሎች ክለቦቻችንም ማሟላት ያለባቸውን መስፈርት ማሟላት እንዳለባቸውም ፍንጭ የሰጠ አጋጣሚ ሆነው የወልቂጤ ተጠናቋል። የሀገር ውስጥ ጉዳያችንን በዚህ ከተመለከትን ወደ ውጭ ብናልፍስ?
ቀጣይ ጨዋታም ያው ነገም ይኖራል። ፋሲል ከነማ ከስሁል ሽሬ ይገናኛል። እንዲሁም ባህር ዳር ከተማ ከሀዲያ ሆሳዕና፣ እንዲሁም ረቡዕ ኢትዮጵያ ቡና ከሐዋሳ ከተማ፣ መቻል ከወላይታ ዲቻ ጋር የሚገናኙ ይሆናል።
ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የአርትስ ሃይላይት የዕለተ ሰኞ ፕሮግራማችን እንደቀጠለ ነው። ወደ ውጭ መረጃዎቻችን እናልፋለን።